ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ ደግሞ ባለፈው የጀመርነውን ትምህርት እንቀጥላለን ማለት ነው። የምታስታውሱት ከሆነ ABCD አይተን ወደ E alphabet ደርሰናል። ዛሬ የተወሰኑ በ E alphabet የሚጀምሩ ቃላቶችን መርጠን የእነሱን ተቃራኒ ትርጉም እናያለን ማለት ነው። Antonym የአንድ ቃል ተቃራኒ ትርጉም። ስለዚህ በ E alphabet የሚጀምሩ አንዳንድ ቃላቶችን መርጠን የእነሱ እናያለን። Exciting ማለት የሚያስደንቅ ማለት ነው። Boring የሚደብር የእሱ ተቃራኒ። Early ቀደም ብሎ፣ late ዘግይቶ፣ encourage አንድ ሰውን መደገፍ፣ በቃ እንዲቀጥል ማድረግ። Discourage ደግሞ የእሱ ተቃራኒ። Entrance መግቢያ፣ exit ደግሞ መውጫ። ስለዚህ እንደዚህ በ E alphabet የሚጀምሩትን ብቻ እያየን ነው። Enthusiasm የሚባለው ትጋት ወይም ጉጉት ምናምን ያሳያል። ለአንድ ነገር ያለን ትጋት፣ ጉጉት። Despair የሚለው ደግሞ ተስፋ ቆረጠ፣ ተስፋ መቁረጥ ምናምን ያሳያል። Exterior ውጫዊ፣ interior ውስጣዊ። Earn የሚባለው አገኘ የሚለውን ያሳያል። Spend የሚባለው ደግሞ ማጥፋት፣ especially ከብር ጋር የተገናኘ ነገር ነው። Easy በጣም ቀላል ማለት ነው። Difficult hard የሚባለው ደግሞ በጣም ከባድ የሚለው ነው። Empty ያው እንደምታውቁት ባዶ፣ full ሲሆን ደግሞ ሙሉ። Enjoyment ደስታ የሚለውን ሲያመለክት፣ suffering የሚባለው ደግሞ ጭንቅ የሚለውን ያሳያል። Elementary የሚባለው መጀመሪያ የሚለውን፣ የኛው advanced ደግሞ ከፍተኛ የሚለውን፣ end ያው መጨረሻ፣ begin ደግሞ መጀመሪያ። በጣም ያው የምናውቃቸው ናቸው፣ ግን አንዳንዴ ይጠፉብናል ተመሳሳይ ትርጉም ሲባል እና ለዛም ነው ከነዚህ በጣም more ከምንጠቀማቸው ቃላቶች የጀመርኩት። Ending ያው ING ነው የተጨመረው መጨረሻ፣ beginning ደግሞ መጀመሪያ። Enemy የሚባለው ጠላት ሲሆን friend የሚባለው ጓደኛ፣ ወዳጅ ምናምን። Enjoy የሚባለው ደግሞ ቅድም እንዳየነው የሚያስደስት ነገር መውደድ ምናምን። ግን hate የሚባለው ደግሞ የሚያስጠላ፣ መጥላት ምናምን የሚለውን ትርጉም ይይዛል። ሌሎችንም በሌላ ቪዲዮ ማግኘት ትችላላችሁ። ዛሬ ግን እዚህ በጣም more የምንጠቀማቸውን መርጬ ነው የወሰድኩት። Equal የሚባለው እኩል፣ different የሚባለው ደግሞ የሆነ አይገናኝ፣ exclude ማግለል፣ include ማካተት ምናምን፣ expensive ውድ መሆኑን ውድ ማለት፣ cheap ደግሞ በጣም እርካሽ የሚለውን፣ export ወደ ውጪ መላክ፣ import ደግሞ ወደ ውስጥ ማስገባት የሚለውን more አሁን ከእቃዎች ጋር ይገናኛል። እቃ መላክና እቃ ከመቀበል ጋር ይገናኛል። ስለዚህ እነዚህን በብዛት እንጠቀማቸዋለን። ለዛ ነው እነሱን መርጬ የወሰድኩት። ቀጣይ ደግሞ እንቀጥላለን። በ ABCD እስከ E መተናል። በሌሎች alphabet ኦችንም እያየን እንሄዳለን። ስለዚህ like፣ share፣ subscribe ማድረጋችሁ እንዳትረሱት። ስለተከታተላችሁ በጣም አመሰግናለሁ። Thank you በጣም።